ጤና ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ ነሐሴ 17 ቀን 2014 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። ህወሓትና የድርድሩ ጉዳይ፣ የዩኒቨርሲቲ መምህራን ቁጣ፣ አሜሪካ ዜጎቼ ከዩክሬን ይውጡ ማለት፣ ከኒውዮርክ የተነሱት መንገደኛ ኬንያ ሳይደርሱ መሞት፣ በአዲስ አበባ በሃይማኖት ስም የሚደረገው ሐሰተኛ ቅስቀሳ፣ የመከላከያ ማስጠንቀቂያ፣ የሶማሌና አፋር ጉዳይ የሚሉና ሌሎችም ወቅታዊ ዜናዎች አለውን። ዝርዝሩን እነሆ። ጠቅላይ ሚኒስትሩ ህወሓት ዳግም ጦርነት እንደማያዋጣው ገልጸዋል። ህወሓት በበኩሉ የአፍሪካ ህብረት ሰላም ሊያመጣ አይችልም ብሏል። የትግራይ ህዝብ የሚያዋጣው የሰላም አማራጭ በመሆኑ መንግስት እያደረገ ያሉ የሰላም ጥረቶች እንዲደገፉና የሚያዋጣውን እንዲከተል፣ ህወሓት አሁንም ለጦርነት የሚያደርገው ዝግጅት ተጨማሪ ህይወት ከማጥፋት ውጭ አሸናፊ እንደማያደርገውና ሰላም ብቸኛ አማራጭ መሆኑን፣ ነገር ግን ህወሓት የሰላምን ጉዳይ ትርጉም እንዳልሰጠው ጠቅላይ ሚኒስትሩ ሰሞኑን ከገዢው ብልጽግና ፓርቲ የወጣት ሊግ አባላት ጋር ባደረጉት ንግግር ላይም ገልጸዋል። በሌላ በኩል ህወሓት በአፍሪካ ህብረት አማካኝነት የሚደረገው የሰላም ድርድር ሰላም ሊያመጣ አይችልም ሲል ተቃውሞውን ገልጿል። የትግራይን ክልል እያስተዳደረ የሚገኘው አሸባሪ ህወሓት በህዝብ ተወካዮች ምክር ቤት በሽብርተኝነት ዛሬም ተፈርጆ ያለ ሲሆን የአፍሪካ ህብረት በትግራይ ለተፈጠረው ችግር መፍትሄ አያመጣም ሲል ተችቷል። የሽብር ቡድኑ ቃል አቀባይ ጌታቸው ረዳ አፍሪካ ሪፖርት በተሰኘው መጽሔት ላይ የቡድኑን አቋም አስመልክቶ ባወጣው ጽሁፍ ላይ የአፍሪካ ህብረት ከፍተኛ ተወካይ ኦሉሴጉን ኦባሳንጆ አሁን ላይ ያለውን ሁኔታ እንዳልተገነዘቡት በዚሁ ጽሁፍ በመግለጽ በአፍሪካ ህብረት አማካኝነት የሚካሄደው ድርድር ሰላም ሊያመጣ እንደማይችል ጠቅሷል። አሁን ካለው ሁኔታ ይልቅ ኦባሳንጆ በአፍሪካ ቀንድ የህብረቱ ከፍተኛ ተወካይ ሆነው የተሾሙበት ወቅት የተሻለ ነበር በማለት የተቸው ጌታቸው ረዳ ኦባሳንጆ የሰላም ንግግሩን ሂደት በተመለከተ ለህብረቱ የፖለቲካ ሰላምና ደህንነት ኮሚሽን በሰጡት ማብራሪያ ኤርትራም መሳተፍ አለባት የሚል ፍንጭ መስጠታቸውን ተጠቅሷል። ከፍተኛ ተወካዩ ይህንን ከተናገሩ በኋላ ህወሓት ተቃውሞውን የገለጸ ሲሆን የቡድኑ ቃል አቀባይ ጌታቸው ረዳ ቀደም ሲል በክልሉ ለሚገኙ መገናኛ ብዙሃን ሰጥቶት በነበረው መግለጫም ኦባሳንጆ የሚያመቻቹት ነገር ፍትሐዊ ውጤት ሊያመጣ አይችልም፣ አሁን ደግሞ ግለሰቡ ብቻ ሳይሆን የአፍሪካ ህብረትም ሰላም አያመጣም ሲል ከሷል። በጠቅላይ ሚኒስትር አብይ አህመድ የሚመራው አገዛዝ የገዢው ብልጽግና ፓርቲ ከህወሓት ጋር የሚደራደር ቡድን የሰየመ ሲሆን በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሚመራው ይህ ገዢው ፓርቲ ሰይሜው ያለው ተደራዳሪ ቡድን ስራ መጀመሩም ተጠቅሷል። ከህወሓት ጋር የሚደረገው ድርድር በአፍሪካ ህብረት ስር እንደሚሆን መንግስት እየገለጸ ሲሆን ከህወሓት ጋር በሚደረገው ድርድር ላይ የአፍሪካ ህብረት አቋም የሚደግፉ ታዋቂ አፍሪካውያን ቢሳተፉ የኢትዮጵያ መንግስት ተቃውሞ እንደሌለው ገልጿል። የአፍሪካ ህብረት በበኩሉ በድርድር ውስጥ የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ፣ የአውሮፓ ህብረት የአፍሪካ ቀንድ ልዩ መልእክተኛና የተባበሩት መንግስታት ድርጅት ተወካዮች ተሳትፎ እንደሚኖራቸው መግለጹ አይዘነጋም። የመንግስት ተደራዳሪ ቡድን መሪ አቶ ደመቀ መኮንን መንግስት ችግሩን በሰላም ለመፍታት ፍላጎት እንዳለው ትላንት በሰቆጣ ከተማ በሻዳይ በዓል ላይ ተገኝተው ባደረጉት ንግግርም መጥቀሳቸው ይታወሳል። ጠቅላይ ሚኒስትሩ ከወጣቶቹ ጋር አድርገውት በነበረው ውይይት ላይ ከመዋጋት 10 ዓመት መነጋገር ይሻላል በማለት ሰራዊቱ ከትግራይ የወጣበትና ወደ ትግራይም ደግሞ ላለመግባት የወሰነበትን ውሳኔ መሰረት በማድረግ ህዝቡ የሚፈልገውን ይምረጥ የሚል አስተያየታቸውን ሰጥተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለስራ ማቆም አድማ እየተዘጋጁ ያሉት የዩኒቨርሲቲ መምህራን በጠቅላይ ሚኒስትር አብይ አህመድ ምላሽ ቁጣቸውን እየገለጹ ይገኛል። የደሞዝ ጭማሪ ጥያቄያችን በአግባቡ አልተመለሰም፣ ለቤት የሚከፈለን አበል ቤት ለመከራየት አያስችለንም፣ የኑሮ ውድነቱን ታሳቢ ያደረገና ከዚህ ቀደም የተጠናውን ጥናት መሰረት አድርጎ ደሞዛችን እንዲስተካከል፣ የቤት አበሉ አሁን ያለውን የኑሮ ተጨባጭ ሁኔታ መሰረት አድርጎ እንዲከፈለን በሚል ጥያቄ ያቀረቡና ይህ ምላሽ ባለማግኘቱ ለስራ ማቆም አድማ እየተዘጋጁ የሚገኙ የዩኒቨርሲቲ መምህራኑ ጠቅላይ ሚኒስትር አብይ አህመድ ከገዢው ብልጽግና ፓርቲ ወጣት ክንፍ አባላት ጋር ባደረጉት ውይይት ላይ የዩኒቨርሲቲ መምህራኑ ችግር ተነስቶ ለቀረበላቸው ጥያቄ ከ4 እስከ 5 credit አስተምሮ እንዴት በቂ ክፍያ ይጠይቃል በማለት የዩኒቨርሲቲ መምህራን ያቀረቡትን ፍትሐዊ የደሞዝ ጭማሪ ጥያቄ በማጣጣላቸው ተቃውሞ እየቀረበባቸው ይገኛል። ጠቅላይ ሚኒስትሩ በምላሻቸው የአሜሪካ ዩኒቨርሲቲዎች ከመንግስት በጀት ስለማይጠይቁ የኢትዮጵያ ዩኒቨርሲቲ መምህራን የደሞዝና ጥቅማጥቅም ጥያቄ ማቅረብ አይችሉም ማለታቸው እያስወቀሳቸው ሲሆን ከጠቅላይ ሚኒስትሩ ንግግር መረዳት መቻል ያለብን በመንግስት በኩል ዩኒቨርሲቲ መምህራን ህይወት ለማሻሻል የተያዘ ምንም አይነት እቅድ የለም። የካድሬዎቻቸውን ህይወት ለማሻሻል V8 መኪና እየገዙ ከማደል አልፈው በርካታ ገንዘብ በአበልና በተለያየ ጥቅማ ጥቅምና ድግስ ያባክናሉ፣ መብታችንን በትግላችን እናስከብራለን የሚሉ ተቃውሞዎች የዩኒቨርሲቲ መምህራን የጋራ ድምጽ በሆነው ማህበራዊ ገጽ ላይ በስፋት መሰራጨት ጀምሯል። በቀናነት የሚያገለግል መምህራንና ቀና መልስ ማጣት ምንኛ ህመም እንደሆነ ቢታወቅም መልስ እስኪገኝ ዝም የሚል የመሰለው መንግስት ከዚህ ረመጥ እየረገጠ መሆኑን ለማሳየት ጠንቋይ መጠየቅ አያስፈልግም። ከቅርብ ጊዜያት ጀምሮ ሀገር ያወቀው ፀሐይ የሞቀው እውነት የሚነገርን በሀገሪቱ በተከሰተው ዋጋ ንረት ምክንያት በጣር ላይ ያሉ የከፍተኛ ትምህርት ተቋማት መምህራን ሮሮና የሚመለከተው አካል ጆሮ ዳባ ልበስ ማለት እምቢተኝነት ነው በማለት በደካማ አመራር ምክንያት ሀገሪቱን በቀውስ ውስጥ መክተት የቻለው አመራር በእጁ የጨበጠውን መለየት እስኪሳነው ድረስ በአንተ እጅ ነው በማለት ሰበብ እየፈለገ ይገኛል በማለት ጠቅላይ ሚኒስትሩ ንግግር አጣጥለዋል። ጅብ ሆኖ ከወንዝ በታች የሚጠጣ አህያ ስለምን እንዳልጠጣ ወንዝ አደፈረስክ አይነት ጥያቄ ለምሁራን እየጠየቀ ይገኛል። በምንና በማን ምክንያት ሀገሪቱ ቀውስ ውስጥ እንደገባች የታወቀ ነው። ጦርነቱ፣ የወጪ ጣልቃ ገብነቱ፣ የዋጋ ንረቱ ከመምህራን የተነሳ እስኪመስል ከ2011 ጀምሮ የደሞዝ ጭማሪው አተገባበርና አጠቃላይ የእድገት ጥናቱ ተግባራዊ ሳይደረግ መቆየቱንም በወቀሳ አንስተዋል። የዩኒቨርሲቲ መምህራኑ ትምህርት ሚኒስቴርም ሆነ መንግስት ያቀረቡትን ጥያቄ ምላሽ ባለመስጠቱ ከመስከረም ጀምሮ በሁሉም ዩኒቨርሲቲዎች ተማሪዎች ተጠቃለው ከገቡ በኋላ የጋራ ስራ ማቆም አድማ ለማድረግ ወስነው እየተንቀሳቀሱ ይገኛል። መንግስት ተቃውሞውን ከወዲሁ ለማደናቀፍ የተለያዩ የደህንነት ጫናዎችን እያካሄደ ቢሆንም በማህበራዊ ሚዲያቸው ከተለያዩ ዩኒቨርሲቲዎች የሚቀርበው ተቃውሞ ግን አሁንም ተጠናክሮ ቀጥሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ምርጫ ቦርድ የኢሰፓ ፓርቲን የምዝገባ ጥያቄ ውድቅ ማድረጉን አስታወቀ። በወይዘሪት ብርቱካን ሚደቅሳ የሚመራ የኢትዮጵያ ብሔራዊ ምርጫ ቦርድ የኢትዮጵያ ሰራተኞች ፓርቲ ኢሰፓ ፓርቲን የምዝገባ ጥያቄ ውድቅ ማድረጉን አስታወቀ። ቦርዱ ይፋ ባደረገው መረጃ መሰረት የምዝገባ የቀረበበት የፓርቲ ስያሜ ቀድሞ ህጋዊ ሰውነት ከነበረው ፓርቲ ስያሜ ጋር በመመሳሰል በመራጮች ዘንድ ግርታን የሚፈጥር ሆኖ ከተገኘ ቦርዱ የምዝገባ ጥያቄውን ሊቀበል አይገባም ብሏል። በግንቦት 1983 ዓ.ም የዚህም ፓርቲ ከስልጣን መውረድ ተከትሎ ስለ ሰላማዊ ሰልፍና ህዝባዊ የፖለቲካ ስብሰባ ስነ ስርዓት በወጣው አዋጅ ኢሰፓ የተባለው ድርጅት ጸረ ዴሞክራሲና ወንጀለኛ ድርጅት ነው በሚል በህግ መፍረሱ ቦርዱ አስታውሷል። አሁንም ጸንቶ ባለ ህግ ወንጀለኛ ተብሎ ብያኔ ያረፈበት ብሎም የፈረሰ ድርጅት በመሆኑ በዚህ አይነት ሁኔታ ውስጥ የምዝገባ ጥያቄው ቦርዱ ቢቀበል ያልተሻረ ህግ እንደተሻረ በህግ የፈረሰ ድርጅት የህግ ገደቡ ታልፎ እንደገና እንደተቋቋመ የሚያስመስል የህዝብ እይታ እንደሚፈጥር ቦርዱ ገልጿል። ይህ አይነት የህዝብ እይታ በምርጫ ወቅት መራጮችን ወደሚያምታታ መረጃና አረዳድ ማደጉ አይቀርም። ኢሰፓ በሚል ስያሜ ፓርቲ ለማስመዝገብ የቀረበለትን ጥያቄ ውድቅ እንዲሆን ወስኗል ሲል ባወጣው መግለጫ አስታውቋል። ይሁንና አስተባባሪዎቹ በሌላ ስያሜ ዓላማቸውን ለማራመድ ፓርቲ ለማደራጀትና በህግ መሰረት ሲመዘገቡ ፖለቲካዊ እንቅስቃሴ ማድረግ መብታቸው የተጠበቀ መሆኑን ቦርዱ አስታውቋል። ህወሓት ስልጣን ላይ እንደወጣ የስልጣን ጊዜውን ለማራዘም ኢሰፓን በህገ ወጥነት ከመፈረጅ አልፎ የኢሰፓ አባላት አይመርጡም፣ አይመረጡም በማለት የዜግነት መብታቸውን ከ30 ዓመታት በላይ የገፈፈበት ህግ ዛሬም ተግባራዊ መደረጉ የምርጫ ቦርድ መግለጫ በግልጽ እንደሚያሳይ ተመልክቷል። በኢሰፓ በከፍተኛ አመራርነት ያገለገሉና የቀድሞ የፓርቲው አባላት በአደራጅነት እንደሚገኙበት አስቀድሞ የዘገብን ሲሆን ኢሰፓን ያፈረሰውና አባላቱንም ከፖለቲካ የተሳትፎ ያገደው አዋጅ አለመሻሩን በማስረጃነት የጠቀሰው ምርጫ ቦርድ አሁንም ጸንቶ ባለ ህግ ወንጀለኛ ተብሎ ብያኔ ካረፈበት የፖለቲካ ድርጅት ጋር የሚመሳሰል ስያሜ ተቀባይነት የለውም መባሉን ተከትሎ አደራጆቹ ይህ ዜና እስከተጠናቀረበት ድረስ በይፋ የሰጡት ምላሽ የለም። ምርጫ ቦርድ ዛሬ ባወጣው የደብዳቤ መግለጫ በሀገሪቱ በብቸኝነት እንዲንቀሳቀስ እውቅና ተሰጥቶት ከነበረ የፖለቲካ ድርጅት ጋር ይመሳሰላል በማለት በአንድ በኩል ከ1983 በፊት በደርግ መንግስት የተመሰረተውን የኢትዮጵያ ሰራተኞች ፓርቲ ኢሰፓን ይመሳሰላል በማለት ክልከላውን አቅርበዋል። ቦርዱ ሰላማዊ ሰልፍና ህዝባዊ ፖለቲካ ስብሰባ ስነ ስርዓት በሚመለከት በሽግግር መንግስቱ በተቋቋመው የተወካዮች ምክር ቤት አማካኝነት በነሐሴ 1983 ዓ.ም የወጣውን አዋጅ በመጥቀስ የተከለከሉ ሁኔታዎችን በደነገገበት ክፍሉ የኢሰፓና የደህንነት አባላት የተወካዮች ምክር ቤት ሌላ ውሳኔ እስካልወሰነ ድረስ በማንኛውም የፖለቲካ እንቅስቃሴ እንዳይሳተፉ ታግደዋል። ድርጅቶቹም ጸረ ዲሞክራሲና ወንጀለኛ ድርጅቶች ስለሆኑ ፈርሰዋል ማለቱን አስታውሷል። ለምርጫ ቦርድ ማመልከቻ ያስገባው ፓርቲ በማደራጀት ሂደት ላይ ተሳታፊ ከነበሩ ግለሰቦች ውስጥ በኢሰፓ ከፍተኛ አመራርነት ያገለገሉና የቀድሞ የፓርቲ አባላት በጉዳዩ ላይ በይፋ ወጥተው አደራጆች ነን ለማለት ዛሬም ድረስ አልቻሉም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የሻዳይ የሶለልና አሸንድዬ በዓላት ማጠቃለያ ነሐሴ 20 ቀን 2014 ዓ.ም በወልዲያ ከተማ እንደሚካሄድ ተገለጸ። የነሐሴ ጌጦች የማንነት መገለጫዎች፣ የባህልና የሃይማኖት ማሳያዎች የሆኑት ሻዳይ፣ ሶለልና አሸንድዬ በዓላት በድምቀት እየተከበሩ ሲሆን የብዙዎችን ቀልብ የሳቡት በዓላቱ እሴቱን ጠብቀው ሃይማኖቱን አክብረው በራስ ጌጥ፣ በራስ ውበት፣ በራስ ማንነት ተሞሽረው ወርሃ ነሐሴን አድምቀውታል በማለት ያስታወቀው የአማራ ክልል ቱሪዝም ቢሮ የበዓሉ ማጠቃለያ በወልዲያ ከተማ ነሐሴ 20 ቀን 2014 ዓ.ም እንደሚከበር አስታውቋል። ይኸው የማጠቃለያ ስነ ስርዓት በወልዲያ ከተማ ነሐሴ 20 ቀን 2014 ዓ.ም በሚካሄድበት ወቅት ሶለል የሚሉ ልጃገረዶች፣ ሻደይን የሚያዜሙ ቆነጃጅት፣ አሸንድዬ የሚዘምሩ መልከ መልካሞች በአንድ ቀን በወልዲያ ሰማይ ስር እንደሚገናኙና በበዓላቸው ደምቀው የማንነት መገለጫ የሆነውን በዓል በጋራ እንደሚያከብሩ ተገልጿል። የአማራ ክልል ቱሪዝም ቢሮ ምክትል ቢሮ ኃላፊ ኤርሚያስ መኮንን እንዳሉት ቢሮው እስከ ግሸን ደብረ ከርቤ ክብረ በዓል ድረስ ያሉ ሃይማኖታዊና ባህላዊ በዓላትን በድምቀት ለማክበር አስቀድሞ ዝግጅት ማድረጉን አስታውቀዋል። በዓላቱ ህዝብን ከህዝብ እንዲገናኙና ሰላምን እንዲሰብኩ፣ ነባር እሴቶች እንዳይሸረሸሩና ስነ ልቦናን እንዲጠግኑ ሆነው እንዲከበሩ አስቀድሞ ዝግጅት መደረጉን አስታውቀዋል። በበዓላቱ የባህል ልዑካን የተሳተፉበትና የህዝብ ለህዝብ ግንኙነት የሚያጠናክሩ ስነ ስርዓቶች የተከናወኑበት መሆኑንም ገልጸዋል። በዓላቱ በጸጥታ፣ በህዝብ ለህዝብ ግንኙነት፣ በምጣኔ ሀብት ተጠቃሚነት ስኬታማ መሆናቸውንም አመልክተዋል። የሻዳይ፣ ሶለልና አሸንድዬ በዓላት በክልል ደረጃ ነሐሴ 20 ቀን 2014 ዓ.ም በወልዲያ ከተማ ላይ በድምቀት እንደሚከበሩ ገልጸው በወልዲያ የሚከበረው የማጠቃለያ በዓል ሀገራዊ ይዘቱንና ወንድማማችነትን በጠበቀ መልኩ እንደሚሆንም አስታውቀዋል። እስከ ግሸን ደብረ ከርቤ ያሉ በዓላት በድምቀት እንዲቀጥሉ ዝግጅት እየተደረገ ነው ብለዋል። በበዓላቱ የባህል አብዮት የተቀሰቀሰበትና የቀደመው እሴት የተመለሰበት እንደሆነ የገለጹት ኃላፊው አንድነት፣ እሴት፣ እንግዳ ተቀባይነትና ሌሎችም መልካም እሴቶች የጎለበቱበት መሆኑን በማንሳት በዓላቱ ሃይማኖትና ባህልን ከማስተዋወቅ ባለፈ የምጣኔ ሀብቱ ጠቀሜታ ከፍ ያለ መሆኑንም ገልጸዋል። ይህ በእንዲህ እንዳለ የሰሜን ወሎ ዞን ዋና አስተዳዳሪ ዲያቆን ተስፋው ባታብል በበኩላቸው የአሸንድዬ፣ ሻደይና ሶለል በዓላት ከሃይማኖታዊ ይዘታቸው በተጨማሪ ትልቅ የኢኮኖሚ ፋይዳ እንዳላቸው ገልጸዋል። የአሸንድዬ በዓል ሃይማኖትን መሰረት በማድረግ በጎዳና፣ በአደባባይ በሕዝብ ታጅበው ከሚከበሩ በዓላት መካከል አንዱ መሆኑን ገልጸው የአሸንድዬ በዓል መሰረቱ ከእመቤታችን ቅድስት ድንግል ማርያም ጋር የተያያዘ መሆኑን ገልጸዋል። በበዓሉ ልጃገረዶች ቅድስት ድንግል ማርያምን በማመስገን አሸንድዬን ያከብራሉ ያሉት አስተዳዳሪው በበዓሉ ልጃገረዶች ክብ በመስራት በሚጨፍሩበት ወቅት ማርያም በመላእክት ታጅባ ያረገችበትን ታሪክ የሚያስቃኙ መሆኑን የዞኑ ዋና አስተዳዳሪ ዲያቆን ተስፋው ገልጸዋል። የአሸንድዬ በዓል ለላስታ ላሊበላ ሕዝብ የማንነቱ መገለጫ መሆኑን ገልጸው በዓሉ በሴቶች መካከል ጓደኝነት እንደሚያጠነክርም አስረድተዋል። በአሸንድዬ የተጀመረ ጓደኝነት ዘላቂ ይሆናልም ያሉት ሚዜነት ይመረጣል፣ ማህበር ይጠጣል፣ በደስታና በሀዘን አብሮነት ይጠናከራል፣ እስከ ህልፈተ ሕይወት የማያቋርጥ ወዳጅነትም ይመረጥበታል ብለዋል። በበዓሉ የሚዘፈኑ ባህላዊ ጨዋታዎች የአካባቢውን ሕዝብ ባህል ወግና ትውፊት ለማቆየት እንደሚረዳ ዲያቆን ተስፋው ገልጸው የአሸንድዬ በዓል ከሃይማኖት ይዘቱ በተጨማሪ ትልቅ የኢኮኖሚ ፋይዳ እንዳለውም አስረድተዋል። በበዓሉ ላይ ከአገር ቤት የተለያዩ አካባቢዎች ከመጡ እንግዶች በተጨማሪ የውጭ አገር ጎብኚዎችም በስፋት መሳተፋቸው ተገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። አሜሪካ ዜጎቿ ዩክሬንን ለቀው በአስቸኳይ እንዲወጡ አሳስባለች። በዩክሬን ዋና ከተማ በኪየቭ ያለው የአሜሪካ ኤምባሲ አሜሪካውያን በአስቸኳይ ዩክሬንን ለቀው እንዲወጡ ዛሬ ማምሻውን አሳስበዋል። ኤምባሲው ማስጠንቀቂያውን ያወጣው ሩሲያ በዩክሬን መሰረተ ልማቶች ላይ አዲስ ጥቃት ልትሰነዝር እንደምትችል ስጋት መኖሩን መሰረት በማድረግ ነው። በዩክሬን ያሉ አሜሪካውያን ባገኙት አጋጣሚ ሁሉ ተጠቅመው በየብስና በአየር ትራንስፖርት እንዲጓዙ ኤምባሲው አሳስቧል። የሩሲያ ዩክሬን ጦርነት ከተጀመረ 181ኛ ቀኑ ላይ ሲሆን ከ10 ሚሊዮን በላይ ዩክሬናውያን ወደ ጎረቤት ሀገራት መሰደዳቸውና ዩክሬንም 9000 ወታደሮች ሞተውብኛል፣ 45,000 በላይ የሩሲያ ወታደሮችን ገድያለሁ ስትል ትላንት ማስታወቋ ይታወሳል። ይህ በእንዲህ እንዳለ አውሮፓ ህብረት ዩክሬንን ለረዥም ጊዜ ለመደገፍ ዝግጁ መሆኑን የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን አስታውቀዋል። ማክሮን አሁን ላይ ያለው ዓለም አቀፍ ቀውስ ሞስኮ በየካቲት 24 በዩክሬን ላይ የወሰደችውን ምርጫ ተከትሎ የመጣ ነው ሲሉ ገልጸዋል። አውሮፓ ህብረት ዩክሬንን ለረጅም ጊዜ ለመደገፍ ዝግጁ መሆኑን የገለጹት የህብረቱና የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን ዛሬ በኪቭ በክሬሚያ ፕላትፎርም ኮንፈረንስ ላይ ለተሳተፉ ተሳታፊዎች ባስተላለፉት የቪዲዮ መልእክት ግጭቱ ከተቀሰቀሰ ከ6 ወራት በኋላም ቢሆን ዩክሬንን ለመደገፍ ያለን ቁርጠኝነታችን አልተቀየረም፣ እንዲሁም ይህን ጥረት ለረጅም ጊዜ ለማቆየት ዝግጁ ነን ሲሉ ተደምጠዋል። ይህ ዓለም አቀፉ ደረጃ የተስተዋለው አለመረጋጋት እንዲሁም ከኃይልና የምግብ አቅርቦት ጋር በተያያዘ የተፈጠረው ሰብአዊ ቀውስና የተከሰተው መስተጓጎል ሩሲያ በየካቲት 24 ዩክሬንን ለማጥቃት የወሰደችው ምርጫ ተከትሎ የመጣ መሆኑን ኢማኑኤል ማክሮን ተናግረዋል። በዚህ ላይ ምንም አይነት ድክመት፣ የመስማማት መንፈስ ሊኖር አይችልም፣ ምክንያቱም ይህ ሁሉ በዓለም ላይ የሚኖር ሰው የነጻነት ጉዳይ ነው በማለት የፈረንሳዩ ፕሬዝዳንት ገልጸዋል። ኢማኑኤል ማክሮን ከአንድ ወር በፊት የሩሲያ ዩክሬን ጦርነትን በተመለከተ ለጋዜጠኞች ሰጥተውት በነበረው መግለጫ ፑቲን በዩክሬን ጉዳይ ታሪካዊ ስህተት ሰርተዋል ሲሉ መናገራቸው አይዘነጋም። ስህተት እየሰራ ነው ያሉት የፈረንሳዩ ፕሬዝዳንት ዲፕሎማሲያዊ መውጫ መንገድ ማፈላለግ እንጂ ሩሲያን ማዋረድ የለብንም ሲሉ በጊዜው መጥቀሳቸው ይታወሳል። ፈረንሳይ አስታራቂ ሚና እንደሚኖራት እርግጠኛ ነኝ ያሉት ማክሮን ሞስኮ በየካቲት ወር በዩክሬን ላይ ልዩ ያለችውን ወታደራዊ ዘመቻ መጀመሯን ተከትሎ ከሩሲያ ፕሬዝዳንት ፑቲን ጋር የፈረንሳዩ ፕሬዝዳንት መወያየታቸው ይታወቃል። ይሁን እንጂ የፈረንሳዩ ፕሬዝዳንት የተጓዙበት መንገድ ውጥረቱን ከማርገብ ይልቅ ጥረቶችን የሚጎዳ ነው በሚል ሲተቹ መቆየታቸው አይዘነጋም። አውሮፓም ሆነ ምዕራባውያን የዩክሬን አጋሮች የሩሲያ ወታደራዊ የበላይነትን ለመግታት ያስቻሉ በቢሊዮን ዶላሮች የተገመቱ የጦር መሳሪያዎች ድጋፍ ቢያቀርቡም የዩክሬን ምስራቅና ደቡብ ሰፋፊ ክፍሎች ከያዙት የሩሲያ ኃይሎች ጋር የሚደረገው ውጊያ አሁንም ድረስ ቀጥሏል። ሩሲያ ደጋግማ የዩክሬንን ዋና ከተማ ኪየቭን ለመቆጣጠር ፍላጎትና እንቅስቃሴ ስታደርግ የቆየች ቢሆንም ይህ ባይሳካም የአሜሪካ ኤምባሲ ዛሬ አሜሪካውያን ዩክሬንን ለቀው ይውጡ የሚለው መግለጫ ግን ሰፊ የዘገባ ሽፋን እያገኘ ነው። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። አዲስ አበባ የኦሮሞ ከተማ ነች። ሰሞኑን የተደረገው ስምምነት ተገቢ አይደለም በሚል ሲደረግ የነበረው ቅስቀሳ ቁርአን ተቃጥሏል በሚል በከተማው አመጽ ለማስነሳት ቅስቀሳ መደረግ ተጀምሯል። በአቶ ዳውድ ኢብሳ የሚመራውና አዲስ አበባ በሰላም እየተንቀሳቀሰ የሚገኘው የኦሮሞ ነጻነት ግንባር ኦነግ ትላንት ባወጣው መግለጫ የአዲስ አበባ ከተማ አስተዳደርና የኦሮሚያ አስተዳደር አደረጉት የተባለውን ስምምነት ተከትሎ የአዲስ አበባ ግዛቶችን ወደ ኦሮሚያ ልዩ ዞን የተጠቃለለበትን ስምምነት ውድቅ ያደረገ ሲሆን ከተማዋም የኦሮሞ መሆኗና ስምምነቱ ለኦሮሞ ሕዝብ ጠቃሚ ያለመሆኑ የተገለጸ ሲሆን ሰሞኑን ሲደረጉ የነበሩ ቅስቀሳዎችን ወደ አመጽ ለመምራት አዲስ አበባ ውስጥ ቁርአን ሽንት ቤት ውስጥ ተጥሏል የሚሉ ቅስቀሳዎች ማምሻውን ተጀምረዋል። የአዲስ አበባ ወጣቶች የአዲስ አበባ ሕዝብ ጥንቃቄ እንዲወስድና ደም በማፋሰስ በሃይማኖት ስም አዲስ አበባ ውስጥ ግጭት ለማስነሳት እንቅስቃሴ የተደረገ ነው የሚሉ አስተያየቶች በስፋት ማምሻውን መደመጥ ተጀምረዋል። ቁርአንን በማቃጠልና መጸዳጃ ቤት ውስጥ በመጣል የእስላምን ግስጋሴ ማስቆም ፈጽሞ አይቻልም በሚል ውስጥ ውስጡን እየተደረገ ባለው በዚህ ቅስቀሳ ዛሬ ነሐሴ 17 ቀን 2014 ዓ.ም አዲስ አበባ ጎጃም በረንዳ አካባቢ አሰፋ ገለታ ጀርባ ልዩ ስሙ ዋንጫ ገብረ ኢየሱስ ሰፈር ውስጥ ቁርአን ሽንት ቤት ውስጥ ተጥሏል የሚል ሐሰተኛ መረጃ መሰራጨት ጀምሯል። የአዲስ አበባ ፖሊስ በጉዳዩ ላይ እስከ ምሽት ድረስ መግለጫ ያላወጣ ቢሆንም በማህበራዊ ሚዲያ በስፋት እየተሰራጨ ያለውና በተለይም በእምነቱ ተከታዮች ዘንድ ተቃውሞና ግጭት ለመቀስቀስ ሆን ተብሎ በተደራጀ መንገድ ቅስቀሳ እየተደረገ መሆኑ ታውቋል። የአዲስ አበባ ሕዝብ በእስልምናም ሆነ በክርስትና የሃይማኖት ልዩነት ሳቢያ ግጭት ውስጥ መግባት እንደማይፈልግ፣ ሌላው ቀርቶ በብሔር ሳቢያ ግጭት ውስጥ ለማስገባት በተደጋጋሚ ሲደረጉ የነበሩ ሙከራዎችን በትዕግስት ሲያልፍ የቆየ ቢሆንም ሰሞኑን ሲደረጉ የነበሩ ቅስቀሳዎችን በሃይማኖት ስም ግጭት ለማስነሳት የሚደረግ ቅስቀሳ አካል ሲሆን ድርጊቱን የፈጸሙ ሰዎች ካሉ ለይቶ ተጠያቂ ማድረግ ሲቻል ከመሬት ተነስቶ በከተማዋ ውስጥ ጸረ እስልምና እንቅስቃሴ አለ በሚል አክራሪ በተባሉ ግለሰቦች አማካኝነት የጥላቻ ቅስቀሳ የተደረገ ይገኛል። በአካባቢው በመጸዳጃ ቤት አፋፍ ላይ የቁርአን ቁርጥራጭ ያዩ ሰዎች በአካባቢው ነዋሪ የሆኑ ሙስሊሞች ተጠራርተው በባትሪ ወደ ጉድጓድ ሲያመሩ በርካታ ቁርአን ተቀዳዶ ተጣጥፎ ወደ ጉድጓድ ተጥሎ ማየት ቻሉ በማለት በተቀነባበረ መንገድ በሙስሊምና ክርስቲያኑ መካከል በከተማዋ ግጭት ለማስነሳትና ውጥረት ለመፍጠር የሚደረግ እንቅስቃሴ አካል ሊሆን ይችላል የተባለው ይኸው ቅስቀሳ በአስቸኳይ እንዲቆምና የከተማ አስተዳደሩም ሆነ መንግስት አይቶ እንዳላየ በመሆን ተጨማሪ ጉዳትና ጥቃት እንዲፈጸም ምክንያት እንዳይሆን አንዳንዶች ከወዲሁ ማስጠንቀቅ ጀምረዋል። ከዚህ ቀደም በጎንደር ከቀብር ቦታ ጋር በተገናኘ ቦምብ ተወረወረ በሚል ዛሬም ድረስ ምርመራውን መንግስት ይፋ ያላደረገ ቢሆንም ይህንኑ ተከትሎ በጥቂት አክራሪዎች በስልጤ በቤተ ክርስቲያኖች ላይ ማቃጠል፣ በክርስቲያኖች ላይ ግድያ መፈጸሙ፣ በአዲስ አበባም ተመሳሳይ ጥላቻና ጸረ ፋኖ ቅስቀሳ ሲደረግ እንደነበር ይታወሳል። በቅርቡ በህገ ወጥ መንገድ ኦሮሞ መጅሊሱን መቆጣጠር አለበት በሚል በሸራተን በተደረገ ጉባኤ የመጅሊስ ስልጣን የኦሮሚያው ክልል እስልምና ጉዳዮች ኃላፊ እንዲይዙት መደረጉ አይዘነጋም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። መከላከያ የህወሓትን ፕሮፓጋንዳ ያስተጋባሉ ባላቸውና እንቅስቃሴም በተመለከተ መረጃ ሰጥተዋል ባላቸው ላይ እርምጃ እንደሚወስድ አስጠነቀቀ። የመከላከያ ሚኒስቴር የሰራዊቱን ወቅታዊ ሁኔታ ባልተረጋገጡ መረጃዎችና አሉባልታዎች የማራገብ አሉታዊ ሙከራዎች በአስቸኳይ ይቁም ሲል ዛሬ ባወጣው መግለጫ ላይ ህወሓት ለተጨማሪ ትንኮሳ እያደረገ ያለውን እንቅስቃሴ ተከትሎ ስሜን በሐሰት እያጠፋ ነው፣ መደበኛ ወታደራዊ እንቅስቃሴን መረጃዎች አሳልፈው የሚሰጡ አሉ በማለት በስም ያልጠቀሳቸውን ወገኖች በጅምላ ወቅሶ አስፈራርቷል። መከላከያ ባወጣው በዚሁ መግለጫ በህዝባችንና በሰራዊታችን የተገነባው መተማመንና መደጋገፍ በጽኑ መሰረት ላይ የቆመ በመሆኑ ፈተናዎችን በጋራ እያለፍን የሀገራችንን አንድነትና ሉዓላዊነት አስከብረን ቆይተናል። ወደፊትም ጠላቶቻችን የሚደግሱልንን ሴራና ወጥመድ አውቀን በማክሸፍ ለእኩይ ዓላማቸው የማንበገር መሆናችንን በተግባር እያሳየን እንቀጥላለን ያለ ሲሆን ይህ ጋራ ታሪካችንና ተስፋችን አይቀሬ ቢሆንም ለድላችን የምንከፍለው ዋጋ እንዲቀንስ ግን ጠንካራ ስራ ያስፈልጋል ብለዋል። ጠላቶቻችን ከሰሞኑ ግልጽ አደጋ ለመፍጠር አስበው በምስራቁ የሀገራችን ክፍል ሰርጎ የገባው አልሸባብ ሰብአዊና ቁሳዊ ኃይሉ መደምሰሱ ይታወቃል ያለው የመከላከያ መግለጫ በሰሜኑ የሀገራችን ክፍልም አሸባሪው የህወሓት ቡድን የጦርነት ነጋሪት እየጎሰመ ይገኛል። በተለይ የአሸባሪ ህወሓት አፈቀላጤዎችና ሰሞነኛ ሰበካቸው የሰራዊታችን ስም ማጥፋት ስራዬ ብለው ተያይዘውታል ሲል ወቅሷል። ተቀባይነት የሌላቸውን ሰበቦች በመደርደር መከላከያ ሰራዊታችንን በመወንጀል ዘመቻ መሰማራታቸው የአደባባይ ሚስጥር ነው ያለው የመከላከያ መግለጫ በስም ያልጠቀሳቸው እነዚህ ወገኖችን ለዓለም አቀፍ ሚዲያ ጭምር እየለፈፉ ነው በማለት የሰላም ድርድሩ technically ፈርሷል፣ መከላከያ ኃይሉን እያስጠጋ ነው፣ መከላከያ በከባድ መሳሪያ እየደበደበ ነው፣ ከላይ እስከታች የእዝ ሰንሰለቱን ጠብቆ እየተፈጸመ ያለ ጥቃት ነው ወዘተ በማለት የቅድመ ግጭት ጩኸታቸውን እያሰሙ ይገኛል ሲል ወቅሷል። የሀገራችን ሚዲያዎች የጠላትን ሴራና አጀንዳ በውል ተገንዝበው የሚሞግቱ የመኖራቸውን ያህል አንዳንድ የማህበራዊ ሚዲያ ዘገባዎችና መረጃዎች ይህንኑ አፍራሽ ውንጀላ ባልተገባ መልኩ እየተቀባበሉት ይገኛል ሲል በጅምላ ወቅሷል። ያለበቂ መረጃ የጠላትን እንቅስቃሴ መዘገብ በራሱ የህዝባችንን የዕለት ከዕለት ኑሮ ያውካል ያለው ይሄ መከላከያ መግለጫ ጠላት በዚህ ገባ በዚህ ወጣ፣ የወገን ሰራዊት በዚህ ገባ በዚህ ወጣ የሚለው ወሬ በፍጹም ዜናና የዜና ትንታኔ ሊሆን አይችልም ብለዋል። መከላከያ ህዝብ የማወቅ መብት አለው ከሚለው ጋር ይጋጫል የተባለው ይኸው መግለጫ የሰራዊታችን ወቅታዊ ሁኔታና እንቅስቃሴ አስፈላጊ ሆኖ ሲገኝ ለህዝባችን ይፋ ስናደርግ እንደነበረው ወደፊትም በዚሁ አግባብ የሚከናወን ተግባር ሆኖ ሳለ ሰራዊታችን ማንኛውንም ጥቃት ለመመከት በጽናትና በጥንቃቄ ተዘጋጅቶ በተጠንቀቅ በቆመበት በአሁኑ ወቅት ጠላት ባሰናዳው ፕሮፓጋንዳ ወጥመድ የተጠለፉ አሉታዊ መረጃዎች በማስተጋባትና በተለያዩ መገናኛ ዘዴዎች የሰራዊታችን እንቅስቃሴ በማሰራጨት ኃላፊነት የጎደላቸው አካላት እንዳሉ አይተናል ሲል በስም ያልጠቀሳቸው እነዚህን ወገኖች ወቅሷል። ይህ ድርጊት በሰራዊታችን የግዳጅ አፈጻጸም ላይ ምንም አሉታዊ ተጽዕኖ ሊኖረው አይችልም ያለው መከላከያ ይህን አሉታዊ ተግባር በማወቅም ሆነ ባለማወቅ የተዛባ ተገቢና የማይመለከታቸውን ዘገባ የሚዘግቡ የማህበራዊ ሚዲያ አካላትን ከድርጊታቸው እንዲቆጠቡ በጥብቅ ያሳሰበ ሲሆን በማያደርጉት ላይ እርምጃ ወስዳለሁ ብሏል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በውጭ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በጦርነቱ ለተጎዱና ለአባይ ግድብ የበኩላቸውን ድጋፍ ማድረጋቸው ተገለጸ። በካናዳ የሚገኘው ግሎባል ኤድ ኢትዮጵያ የተሰኘው ግብረ ሰናይ ድርጅት ከ26 ሚሊዮን ብር በላይ የሚገመት የሕክምና ቁሳቁስ ለቦሩ ሜዳና ዋድላ ሆስፒታሎች ድጋፍ አድርጓል። የግሎባል ኤድ ኢትዮጵያ ፕሬዝዳንት ዶክተር ጌታቸው ደመም በደሴ ከተማ በተካሄደው የድጋፍ ርክክብ ላይ እንደገለጹት ድርጅቱ በጦርነቱ የወደመው የጤና ተቋማትን መልሶ ለማቋቋም የድርሻውን እየተወጣ ይገኛል ብለዋል። በጦርነት የተጎዳውን የህብረተሰብ ክፍል የአካል፣ የአእምሮና የስነ ልቦና ሕክምና ለመስጠት የጤና ተቋማት የሚያስፈልጋቸውን ግብዓት ማሟላት አስፈላጊ መሆኑንም ገልጸዋል። ድርጅቱ ከ26 ሚሊዮን ብር በላይ ግምት ያለው የህሙማን አልጋ፣ የአልትራሳውንድ ማሽን፣ ዊልቸሮች፣ ለቀዶ ሕክምና የሚያገለግሉ ቁሳቁሶችና ሌሎች የሕክምና መሳሪያዎችን ድጋፍ ማድረጉን ገልጸዋል። ድጋፉን ማድረግ የተቻለው ከወሎ ዩኒቨርሲቲ ጋር በመተባበር መሆኑን ጠቁመው ከዚህ በፊት ለደሴ አጠቃላይ ስፔሻላይዝድ ሆስፒታል ተመሳሳይ ድጋፍ ማድረጋቸውን ገልጸዋል። በቀጣይም በጦርነቱ ጉዳት ለደረሰባቸው ሆስፒታሎችን ለማቋቋም ተጨማሪ ድጋፍ እንደሚያደርጉም አስታውቀዋል። የወሎ ዩኒቨርሲቲ ፕሬዝዳንት ዶክተር መንገሻ አየነ በበኩላቸው ዩኒቨርሲቲው አሸባሪ ህወሓት በወሎ አካባቢ ያወደማቸውን ሆስፒታሎች ከሌሎች አጋሮች ጋር በመተባበር መልሶ ለማቋቋም እየሰራ መሆኑን ገልጸዋል። በዛሬው ዕለት ዩኒቨርሲቲው ግሎባል ኤድ ኢትዮጵያ የተባለው ግብረሰናይ ድርጅት በማስተባበር የሕክምና ቁሳቁስ ድጋፍ ማድረግ መቻሉን ገልጸው የተደረገው የሕክምና መሳሪያና ቁሳቁስ ድጋፍ የገጠመውን ችግር ለማቃለል የሚያስችል ነው በማለት የቦሩ ሜዳ ጠቅላላ ሆስፒታል ስራ አስኪያጅ አቶ ሰይድ ሲሳይ ተበጀ በበኩላቸው ተናግረዋል። አሸባሪ ህወሓት አካባቢውን በወረረበት ወቅት ሆስፒታሉ ላይ ከፍተኛ ውድመትና ዝርፊያ ቢፈጽምም በቅንጅት በተደረገው ርብርብ መልሶ በመቋቋም አገልግሎት እየሰጠ ይገኛል ብለዋል። የዋድላ የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ አቶ ኑርጌታ ወዳጄ በበኩላቸው እንደተናገሩት ለተደረገላቸው ሕክምና ቁሳቁስ ድጋፍ ምስጋናቸውን አቅርበዋል። ይህ በእንዲህ እንዳለ በአሜሪካ ዋሽንግተን ዲሲ በአንድ ምሽት በተካሄደ የገቢ ማሰባሰቢያ መርሃ ግብር ላይ ለአባይ ግድብ የሚውል ከ70 ሺህ ዶላር በላይ ተሰብስበዋል። MyGard.com በተሰኘው ድረገጽ አማካኝነት እስካሁን 310 ሺህ ዶላር ለመንግስት ተሰብስቦ ለመንግስት ገቢ መደረጉ ተገልጿል። ደርሰናል እናጠቃልለዋለን በሚል መሪ ሀሳብ በዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ የተዘጋጀው የገቢ ማሰባሰቢያና የምስጋና መርሃ ግብር በአካልና በበይነ መረብ በማጣመር በተካሄደው በዚህ ፕሮግራም ላይ በአሜሪካ የኢትዮጵያ አምባሳደር ስለሺ በቀለ ኢትዮጵያና ትውልደ ኢትዮጵያ ለህዳሴ ግድብ በገንዘብ፣ በእውቀት፣ በውግንና በማህበራዊ ትስስር ገጾች ቅስቀሳ፣ በምርምርና በተለያዩ መስኮች እያደረጉ ያለውን ድጋፍ ማድነቃቸው ተጠቅሷል። የታላቁ የኢትዮጵያ ህዳሴ ግድብ የአንድነታችን ድንቅ ማሳያና ለልማት ያለንን ቁርጠኝነት የሚያረጋግጥ ነው በማለት አምባሳደሩ በዚህ ወቅት መናገራቸው ተገልጿል። ሁሉም አካል የህዳሴ ግድብ ግንባታ እስኪጠናቀቅ ድጋፍ ማድረጉን መቀጠል አለበት ብለዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የኬንያ አየር መንገድ ህመምተኛ ነበር ያለው ተሳፋሪ ህይወቱ ማለፉን አስታወቀ። የኬንያ አየር መንገድ ከኒውዮርክ ወደ ናይሮቢ በሚያደርገው በረራ ላይ ተሳፍረው ከነበሩ መንገደኞች አንዱ ህይወቱ ማለፉን አረጋግጧል። ዛሬ ማምሻውን የኬንያ አየር መንገድ በሰጠው መግለጫ አጓጓዡ ታዋቂው ኬኪው በድንገተኛ የሕክምና አደጋ ውስጥ የሆነውን መንገደኛ ሁኔታ በመረዳት አብራሪዎቹ አቅጣጫ በመለወጥ ሞሮኮ ካዛብላንካ ለማረፍ የተገደዱ ቢሆንም በስም ያልተጠቀሰው መንገደኛ ህይወቱ ማለፉን አስታውቋል። የኬንያን አየር መንገድ የሚያስተዳድረው ኬኪው ለሟች ቤተሰቦችና ወዳጅ ዘመዶች የተሰማንን ጥልቅ ሐዘን እንገልጻለን ያለ ሲሆን ለተፈጠረው ችግር ለሌሎች ተሳፋሪዎቻችን ከልባችን ይቅርታ እንጠይቃለን ሲል ተጓዦችን ይቅርታ ጠይቋል። ድርጊቱ የተፈጸመው እንደ አውሮፓ አቆጣጠር ትላንት ነሐሴ 22 2022 ዓ.ም በበረራ KQ 003 አውሮፕላን ላይ ከኒውዮርክ ከተሳፈሩትና ወደ ናይሮቢ ኬንያ ከሚያመሩት መንገደኞች መካከል አንዱ በአየር ላይ በድንገት ህመሙ ስለጸናበት መሆኑን አሳውቋል። ኬኪው እንዳለው የሞሮኮ የሕክምና ባለሙያዎች ህመምተኛውን በሽተኛ ለመርዳት የሞከሩ ሲሆን ተሳፋሪው ኬንያዊ ግን ምላሽ አይሰጥም ነበር ተብሏል። ትላንት ከቀኑ 10 ሰዓት ተኩል ላይ በኬንያ ናይሮቢ ጆሞ ኬንያታ ዓለም አቀፍ አውሮፕላን ማረፊያ ሊያርፍ የነበረው አውሮፕላን ወደ ናይሮቢ የገባው በተመሳሳይ ቀን ከቀኑ 7 ሰዓት ላይ እንደሆነ ታውቋል። የሟች መንገደኛው ቤተሰቦች የመንገደኛ ህይወት ማለፉ አስቀድሞ እንደተነገራቸውና አውሮፕላኑ ናይሮቢ በደረሰበት ወቅት አስክሬኑን ለመቀበል በስፍራው እንደነበሩ የኬንያው ኔሽን አየር መንገዱን ጠቅሶ ዘግበዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በአፋርና በሶማሌ ክልል አዋሳኝ ቦታዎች ላይ ያለው ግጭትን እንዲፈታ ሲል መንግስትን ኢዜማ በመግለጫ ጠየቀ። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት በአዋሳኝ የአፋርና የሶማሌ ክልል አካባቢዎች ያለውን ግጭት በዘላቂነት እንዲፈታ ሲል ዛሬ ባወጣው መግለጫ ጠቅሷል። ኢዜማ ችግሩ በቂ ትኩረት ሊሰጠው ይገባል ያለ ሲሆን የሁለቱም ክልሎች የጸጥታ ኃይሎች የኢትዮጵያን ዳር ድንበር በመጠበቅና በሀገር ህልውና ላይ የተቃጣን ትንኮሳ በመመከት ታሪክ የሚያስታውሰው ገድል መፈጸማቸውን በዚሁ መግለጫ ላይ ጠቅሷል። የክልሎቹ አመራሮች ከህወሓትና አልሸባብ በኩል የተሞከረባቸውን ጥቃት ለመመከት ባሳዩት ትዕግስትና ቁርጠኝነት ልክ በአዋሳኝ ቦታዎች ላይ በተደጋጋሚ ለሚፈጠሩ ችግሮች ዘላቂ መፍትሄ ለማምጣት ይስሩ ሲል ኢዜማ በዚሁ መግለጫው ጥሪ አቅርበዋል። ተፈጥሯዊና ሰው ሰራሽ አደጋዎች በአካባቢው ማህበረሰብ ላይ ከፍተኛ ጫና በፈጠሩበት በዚህ ወቅት በሰላማዊ መንገድ ሊፈታ የሚገባው የአስተዳደር ወሰን ጉዳይ ዜጎችን ለተጨማሪ የሰላም እጦትና የደህንነት ችግር እንዲዳርግ መፈቀድ እንደሌለበት ገልጿል። ኢዜማ ጉዳቱ ከክልሎች አልፎ እንደ ሀገር ስጋት ከመሆን በተጨማሪ ለውጭ ኃይሎች መግቢያ ቀዳዳ እንደሚከፍት መረዳት ያስፈልጋል ብሏል። የፌዴራል መንግስት የክልሎቹን ወቅታዊ ሁኔታ አስቸጋሪነት በመረዳት ለጉዳዩ ከፍተኛ ትኩረት እንዲሰጥ ሲል ጠይቋል። የሶማሌና አፋር ክልል አዋሳኝ አካባቢዎች ላይ ተደጋጋሚ ግጭት ያለና አንዱ አንዱን አካባቢ በበላይነት የሚቆጣጠርባቸውን ወቅቶች መሰረት አድርጎ ከጅቡቲ ወደ መሀል ሀገር የሚመጡ አሽከርካሪዎች በተደጋጋሚ ችግር እየደረሰባቸው እንደሆነ፣ አንዳንዶች ሕይወትና ንብረታቸውን ማጣታቸውን ጭምር መጥቀሳቸውን ገልጸን በቅርቡ መዘገባችን ይታወሳል። ይህ በእንዲህ እንዳለ የሶማሌ ክልል የድርቅ ምላሽ አብይ ኮሚቴ በክልሉ ዝቅተኛ የኑሮ ደረጃ ላይ የሚገኙ ነዋሪዎችን መደገፍ የሚያስችል እቅድ በሳምንት ውስጥ እንዲዘጋጅ ውሳኔ ማሳለፉን ዛሬ ገልጿል። የሶማሌ ክልል የድርቅ ምላሽ አብይ ኮሚቴ በዛሬው ዕለት ውይይት ያካሄደ ሲሆን በክልሉ ፕሬዚዳንት ሙስጠፋ ሙሐመድ ኡመር የተመራው ውይይት የክልሉ ምክትል ርዕሰ መስተዳድር ኢብራሂም ኡስማንና የክልሉ የድርቅ ምላሽ አብይ ኮሚቴ አባላት መገኘታቸው ተጠቅሷል። በክልሉ አንዳንድ አካባቢዎች እንደ ውሃ፣ የምግብ፣ የእንስሳትና ለጤና አገልግሎት ፍላጎት እጥረቶች በፍጥነት ምላሽ መሰጠት በሚቻልበት ሁኔታ ላይ ያተኮረ ግምገማ መደረጉም ተገልጿል። በአካባቢው አፋጣኝ ግብረ መልስ ለመስጠትና በክልሉ የኑሮ አቅማቸው ዝቅተኛ የሆኑ ነዋሪዎችን ለመደገፍ የሚያስችል እቅድ በአንድ ሳምንት ውስጥ እንዲዘጋጅ ውሳኔ መተላለፉንም የክልሉ መረጃዎችን የሚዘግበው ማህበራዊ ገጽ ይፋ አድርጓል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። አስቸጋሪ የባህር ጉዞ ተሻግረው 1295 ስደተኞች እንግሊዝ መግባታቸው ተነገረ። ከቅርብ ጊዜ ወዲህ በስደተኞች ላይ ያላትን አመለካከት ጥያቄ ውስጥ እየገባ የመጣው እንግሊዝ የስደት ጠያቂዎችን በኡጋንዳ ለማስፈርና ከኡጋንዳ ጉዳያቸውን እንዲከታተሉ ለማድረግ የጀመረችው ጥረት ሳይሳካ በአንድ ቀን ብቻ 1295 ስደተኞች እንግሊዝ መግባታቸውን የሀገሪቱ ባለስልጣናት አስታውቀዋል። ባህር አቋርጠው ወደ ሀገሪቱ የዘለቁ ስደተኞች በ27 ጀልባዎች ተጉዘው የመጡ እንደሆነ የሀገሪቱ መከላከያ ሚኒስቴር መረጃ ይፋ አድርጓል። የሀገሪቱን ባለስልጣናት የጠቀሰው የቢቢሲ ዘገባ የስደተኞች ቁጥር እንደ አውሮፓ አቆጣጠር ከ2018 ወዲህ በየቀኑ እያደገ የሄደ ሲሆን በያዝነው የፈረንጆቹ 2022 ዓ.ም ብቻ ከፈረንሳይ ተነስተው እንደ ታንኳ በመሳሰሉ ትናንሽ ጀልባዎች በመጠቀም በተጨናነቀ የመርከብ መንገዶችን ከተጓዙ በኋላ ከ22,600 በላይ ስደተኞች ወደ እንግሊዝ መግባታቸውን ይኸው መረጃ ይጠቁማል። የስደተኞች ቁጥር ካለፉት ዓመታት ጋር ሲነጻጸር በእጅጉ የላቀ መሆኑም እየተጠቀሰ ነው። በቅርቡ ስልጣኔን እለቃለሁ ያሉት የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ወደ ስልጣን ሲመጡ የህገወጥ ስደተኞችን ቁጥር ለመቀነስ ቃል በመግባት ሲሆን ሆኖም ቁጥሩ በገቡት ቃል ልክ ከመቀነስ ይልቅ እየጨመረ ይገኛል። በእንግሊዝ 44,000 ጥገኝነት ጠያቂ ስደተኞች እንዳሉ መረጃዎች የሚያሳዩ ሲሆን ከሩዋንዳ ጋር አድርጋ የነበረው ስምምነትም ከዚሁ ጋር የተያያዘውን ጫና ለማቃለል በማሰብ የተደረገ እንደነበር ተዘግቧል። የስደተኞችና የጥገኝነት ጠያቂዎች ጉዳይ ዋና መነጋገሪያ እየሆነ የመጣባት እንግሊዝ ከሩዋንዳ ጋር ጥገኝነት ጠያቂዎችና ስደተኞችን ለማስተናገድ የሚያስችል የሚሊዮን ዶላሮች ስምምነት ባለፈው ሚያዝያ መፈራረሟ ይህንኑ ተከትሎ እንቅስቃሴ መጀመሯ ተቃውሞ ሲያስከትልባት እንደነበር ይታወሳል። በተለያዩ ከህግ ጋር የተያያዙ ጉዳዮች ምክንያት ስምምነቱ ተግባራዊ ለማድረግ ቢዘገይም ስምምነቱን በተመለከተ በወቅቱ የተናገሩት እንግሊዝ የሀገር ውስጥ ሚኒስቴር ፕሪቲ ፓቴል ከሩዋንዳ ጋር የተደረሰው ስምምነት ህገወጥ ስደትን ለማስቀረት የሚያግዝ ቁልፍ ስትራቴጂ ነው ማለታቸው አይዘነጋም። ይህ በእንዲህ እንዳለ እንግሊዝ በስደተኞች ላይ ኤሌክትሮኒክስ መለያ ልትገጥም መሆኗን አስቀድማ ማስታወቋ ይታወቃል። የሀገሪቱ ጠቅላይ ሚኒስትር ቦሪስ ጆንሰን ጥገኝነት ጠያቂዎች ወደ ተቀረው የሀገሪቱ ክፍል መጥፋት እንደማይችሉ ማረጋገጥ አስፈላጊ ነው በማለት በእግራቸው ላይ ኤሌክትሮኒክስ መሳሪያ እንደ ወንጀለኛ ለመግጠም ማሰባቸው ይታወሳል። የኤሌክትሮኒክስ መሳሪያው የእንግሊዝ መንግስት አደገኛ በሚላቸው መንገዶች የገቡ ስደተኞችን ለመለየትና አስፈላጊውን እርምጃ ለመውሰድ የሚያስችል እንደሆነ የሀገሪቱ የደህንነት ሚኒስቴር ከ2 ወራት በፊት መግለጹ ይታወሳል። መለያ የተገጠመላቸው ስደተኞች የሰዓት እላፊ ገደብ ሊጣልባቸው እንደሚችል፣ የተሰጣቸውን ትዕዛዞች የማያከብሩ ከሆነም ወደ እስር ቤት ሊወሰዱ ወይም ሊከሰሱ እንደሚችሉ በጊዜው መገለጹ በራሱ ክርክር አስነስቷል። ስደተኝነትን እንደ ወንጀለኝነት መቁጠር የእንግሊዝ መንግስት እንደማያዋጣ የሰብአዊ መብት ተከራካሪዎች ጭምር ሲገልጹ ቆይተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በአትላንታ በጉጉት የሚጠበቀው ቀን ደረሰ። አዎ፣ የኢትዮጵያ ቀን ደረሰ። ወርሃ መስከረምን ጠብቆ በየዓመቱ የሚከበረው የኢትዮጵያ ቀን ዘንድሮም የኢትዮጵያ ኮሚኒቲ ማህበር በአትላንታ አዘጋጅነት ሊከበር ቀን ተቆረጠ። September 18 ዕለተ እሁድ ከእኩለ ቀን ጀምሮ መንገዶች ሁሉ ወደ 5616 Memorial Drive መንገድ ላይ ወደሚገኘው የኢትዮጵያ ኮሚኒቲ ማህበር ያመራሉ። እንደተለመደው በዕለቱ የሙዚቃ ድግስ ይኖራል። ከተጋባዥ ድምፃውያን መካከል አንጋፋው አርቲስት ንዋይ ደበበ፣
ሀገሬን አረሳም ሀገሬ።
ቤዛ ታደሰ እና ሌሎችም ከያንያን መድረኩን ከዲጄ ጋር ያደምቁታል። በዚህ ታላቅ ድግስ ላይ ምንም የሚቀር የለም። ባህላዊ ምግቦቻችን፣ ባህላዊ ልብሶቻችን ከባህላዊ ጭፈራዎቻችን ጋር በመጣመር በዓሉን አይረሴ ያደርጉታል። ታዲያ የኢትዮጵያ ኮሚኒቲ በአትላንታ ማዕከልም እንኳን ለ2015 የኢትዮጵያ አዲስ ዓመት በሰላም አደረሳችሁ እያለ ይህን የኢትዮጵያ ቀን በደማቅ ሁኔታ ለማክበር ዝግጅቱን አጠናቆ ኢትዮጵያውያንን እየጠበቀ ይገኛል።
አይለያየን።
በድጋሚ እሁድ September 18 ከእኩለ ቀን ጀምሮ 5616 Memorial Drive መንገድ ላይ በሚገኘው ቤታችን እንገናኝ። የኢትዮጵያ community ማህበር በአትላንታ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።